ፌሚኒስት ምናምን ነገሮች ምናምን።
ሴትና ወንድ ልጅ እኩል መሆን አለባቸው የሚል ሀሳብ ተነሳ።
ማንም እኩል መሆን አለባቸው የሚል የለም። ፍቅር ላንቺ ምንድን ነው?
ለወንድ ልጅ ብዬ እኔ የምተዋቸው ነገሮች የሉም። ለፍቅር ብዬ አይሆንም፣ ማስመሰል ነው የሚሆነው። ገንዘብ ስትይዢ ነው እኮ የምትከበሪው።
ለትዳር ምን አይነት ሰው ነው የምታስቢው ወደፊት?
ጸጥ ያለ ሰው።
ከአንቺ ተቃራኒ ማለት።
አዎ፣ እንዲህ ሁለታችንም እብድ ሆነንማ አንቺ ነው። እሱን 10 ዓመት በምጠብቅበት ሰዓት 10 ዓመት ጎረምሳ ልጅ ይኖረኛል። እሱን ብቻ እየጠበቅኩት ቀጥል አይነት ሴት መሆን አልፈልግም።
እና እንዴት ነው አንቺም ሰርተሽ እሱም ሰርተሽ የቤት ውስጥ ስትመጡ የቤት ስራ ምናምን?
ቀድሞ የሚገባ ከሆነ እሱ እንትን ይላል። ዱርዬ ይመቸኝ።
ዱርዬ ይመቸኛል።
ያ የሚወድሽ ልጅ ግቢ እያለ እሱን ብታገቢ አባ።
በቃ አንቺ ከፍቅረኛሽ ጋር እንዴት ሆናችሁ?
ከየትኛው ጋር? ይሄ ቀዩ አጭሩ ነው፣ መነጽር የሚያደርገው የማያደርገው ነው፣ ጥቁሩ ነው። ፈጣሪ የጻፈልሽን script ነው አንቺ እየተወንሽ ምናምን የምትመጪው ህይወት ላይ እንጂ ይሄ ለእንትና ተፈጠርኩ ምናምን ነገር እኔ በዛ አላምንበትም። ይሄዳላ ነገ ከኔ የተሻለ ሲያገኝ።
እንዴት ነው ወንድ ልጅ ይሄንን ካደረገ ጭራሽ የምትይው ነገር አለሽ?
ወይኔ መድኃኒዓለም፣ ካርድ ሙይልኝ የሚለኝ ወንድና ብር የሚጠይቀኝ ወንድ አልወድም። በቃ በተፈጥሮዬ።
በእያንዳንዱ ቦታ እኔ ትዝ ልለው ይገባል።
አሁን እኮ ልጠይቅኝ አይደለም እኮ ቤቴ መተሽ እያስፈራራኝ ነው። በማንነት የወደደኛ ማስመሰል ነው የሚሆነው።
ፍቅረኛሽ እድሜ ካንቺ ቢያንስ?
እድሜ ከኔ ቢያንስ ምን ችግር አለ?
የሆነ ቢያንስ የሆነ ከ2 ዓመት ካነሰ ግን የሆነ የምትይው ነገር የለም?
ውይ እሱማ አይሆንማ። እንደዛ ከሆነ ላሳደገው ነው። ያ ማለት እኮ 18 ዓመቱ ልትይ ነው።
የመኪና በር ሲከፍትልሽ እንክብካቤ ነው ግዴታ ነው?
ግዴታ ወንድ ልጅ በር መክፈት አለብኝ ብለሽ በፍቅር ግንኙነት ካሰብሽ እሱ የታክሲ ሹፌር ነው። አበባ ለምን አላመጣህልኝ ምናምን ነገር ማለትም አልፈልግም።
አልሞትኩም።
መኪና ገዝቶ ሲሰጥሽም አበባ ገዝቶ ሲሰጥሽም የምታሳዩ እንትን የደስታ እንትን አንድ ነው።
ሁሌ እንደሚወድሽ መንገር ግዴታው ነው ወይስ እንክብካቤ?
ግዴታው ነው።
ግን እኔ አሁን ልደቴን ማለት ለእኔ special ቀን ነው፣ ግን የሆነ እንደ normal እንዲታለፍ አልፈልግም።
እና ሰሊናዬ።
ጨስ ጨስ አድርጊው እንጂ እንዴ።
የዶሮ አይን የመሰለ ቡና ነው ያፈላሁልሽ።
እንትኑ ራሱ መጣ እሺ፣ ድባቡ ምናምን።
እኔ ቤት መተሽማ።
ላድግስ።
ኧረ ችግር የለውም፣ ቁጭ በይ የእኔ እናት። እሺ ተጫወች እንጂ ምነው ዝም አልሽ?
ኧረ ዝም አላልኩም፣ እስከ ጨርሺ ድረስ ብዬ ነው። እየተሰራ አይወራም።
እና ቤተሰብ ሁሉ ሰላም?
ሁሉ ሰላም።
ተጠፋፋን እንደ ቀልድ።
አዎ በእናትሽ አንቺ የት ሄደሽ ነው? በስመ አብ ወልድ።
በቃ አሁንማ የስራ ሰው ሆንኩኝ እኮ እኔ።
እንዴ ስራ busy ያደረገሽ እኮ፣ እኛንም ጣል ጣል አደረግሽ። የማይሆን ሰዓት መጣሁ ሳልነግርሽ መጣሁ ዝም ብዬ።
ኧረ ችግር የለውም። በስመ አብ በስንት ጊዜያችን ተገናኘን።
ዛሬ እንደዚህ ካልተገናኘን እኮ መቼም አንገናኝም ብዬ እኮ ነው።
2018 2018 ማ ሲመጣ ስንተኛ ዓመታችን? አራተኛ ዓመታችን።
አራት አዎ።
4 ዓመት ሞላን።
በስመ አብ ወልድ።
ደህና ነሽ?
አለሁልሽ። እሺ አመሰግናለሁ። ፈንዲሻ እኮ በጣም ነው የምወደው። እንደ ድሮ ነኝ።
ምን ላይ ነኝ ያልሽኝ? ጋዜጠኝነቱን እየሰራሽበት ነው አይደል?
አዎ።
እሺ።
ምን ላደርግ ብለሽ ነው? እዛ ምናምን ጥያቄዎች።
Production ላይ?
አዎ።
Production ላይ ነው የምትሰሪው?
አዎ።
Okay። አይ አሪፍ ነው።
አዎ።
ምንድን ነው production ኑ ስሙ?
ደቦል ፕሮዳክሽን ምናምን እዛ ላይ ነው የምሰራው።
አዎ ሲባል ሰማለሁ። በእርግጥ።
ታውቂዋለሽ አይደል? አዎ በጣም ታዋቂ ናቸው እኮ ዩቲዩብ ላይ ምናምን ነገር በደንብ አሁን ላይ አሉ ከሚባሉ።
ዛሬ ታዲያ ምን ነገር ጣለሽ?
እዛ ወደ ጥያቄ ልሄድ ነበር። Interview ማደርገው ሰው ነበረኝ እና ያው አንቺ ለዚህ ነገር ቅርብ ስለሆንሽ አንቺ እንትን ትይኛለሽ ብዬ እኮ እውነት አይደለም፣ ናፍቀሽኝ ነው በዛው ላይሽ ነው የመጣሁት።
ለራስሽ ጉዳይ ነው የመጣሽው። ይሁን ችግር የለም። ኧረ ማገዝሽ ከሆነማ አግዝሻለሁ። አይ።
አንቺ ቡናው አሪፍ ነው።
ተመቸሽ?
አዎ።
እሺ እኔ
እንደፈራሁት አይደለም።
አልወፈረብሽ ማለት?
አይ አልወፈርም፣ አሪፍ ነው እውነት አሪፍ
እሺ እና ቤተሰብ ሁሉ ሰላም?
ሁሉ ሰላም።
ጥሩ ላይ ነው ያለሽው። በእርግጥ ድሮም ልጅ ሆነሽ የምትፈልጊው ሙያ ነው።
አዎ በጣም በጣም የምወደው ስራ ነው።
እሺ ወደ ጥያቄሽ ግቢ።
በእናትሽ ተይኝ እስኪ። ይኸውልሽ ጥያቄዎች ነበሩን ምናምን ነገር እዛ ለ interview የምናደርጋቸው እና አንቺ ጋር እስኪ እንትን ልበል እኮ ብዬ ነው።
እሺ ችግር የለም ጠይቂኝ ከጠቀምሽ።
ዱብዳ ላደርግብሽ ጥያቄው።
ደስ ያለሽን ጠይቂኝ። ችግር
ደስ ያለሽን። ፍቅር ላንቺ ምንድን ነው?
ፍቅር ላንቺ ምንድን ነው? በብዙ መንገድ የሚገለጹ ፍቅሮች አሉ። በሁለት አይነት፣ ይሄ በጓደኝነት፣ በቤተሰብ ምናምን።
Relationship ላይ ያለ ፍቅር ማለት ነው።
Okay መተሳሰብ ነዋ። ምንም ጥያቄ እኮ የለውም። መተሳሰብ፣ ፍቅር ማለት መተሳሰብ ነው። ስትተሳሰብ አይደል አንድ ሰው ያለ ምንም ምክንያት ሰው መውደድ ማለት ነው። ገብቶሻል? ምክንያት ሳትጠብቂ ከዛ ሰው አለው የለውም ሳትይ፣ ጥሩ ባህሪ ያለው መጥፎ ባህሪ ያለው ሳትይ፣ ቡና ሲቀዘቅዝ ጠጪ።
ኧረ እየጠጣሁ ነው።
ያ ነው ለእኔ ፍቅር ማለት። ለአንቺስ ምን ማለት ነው?
ፍቅር ማለት አንድን ሰው ምንም ነገር ከሱ ሳትጠብቂ መውደድ ነው። ማለት የሆነ እንዴት ነው እሱ አደረገልኝ ከመጥፎ ሰውም አንዳንድ ሰው እኮ ፍቅር ይዘዋል አይደል?
አዎ።
በቃ ይሄ እንዴት ነው እሱ እንደዚህ ነው እሱ እንዲሆነ calculation የሌለው ነገር።
ምክንያት አይፈልግም ነው ባጭሩ ነው ፍቅር።
አዎ።
አዎ።
በቃ calculation ሳይኖረው ሲቀር ያው እሱ ፍቅር ይባላል ብዬ አስባለሁ። ለትዳር ምን አይነት ሰው ነው የምታስቢው ወደፊት?
ለትዳር ማስበው ሰው ጸጥ ያለ ሰው።
ጸጥ ያለ ሰው?
አዎ። ስልሽ ጸጥ ያለ ስልሽ
ከአንቺ ተቃራኒ ማለት?
አዎ፣ እንጂ ሁለታችንም እብድ ሆነንማ አንችለውም።
እኔ ደግሞ like እንደ እብድ ምናምን አይነት ሰው የምትፈልጊ ነበር ይመስለኝ።
አልፈልግም። እንዴ ቤቱን አቀጣጠል ነው በእኛ እንደዚያ ከሆነ።
እንዴት ተስማማለህ?
ጸጥ ያለ ሰው ስልሽ እንዴት ነው ሁሉንም life ኡን አይቶ በቃ የረጋ ብሎ የተቀመጠ ሰው ታውቂያለሽ?
Experience ኡን እንትን ብሎ ነገር።
አዎ። በቃ ይሄ አሁን ውጩ ማያጓጓው አይነት ወንድ፣ በቃ life ን እስከ ጥግ ድረስ አይቶ የሚመጣ ወንድ ይመቸኛል።
በጣም አሪፍ። እያረፍኩ ልጠጣ።
ላስቀምጥልሽ?
አዎ፣ ትንሽ ወደዛ አድርጊልኝ። ፈንዲሻውን ስጭኝ። ኧረ።
ዳቦም አለ፣ ቆይ ላምጣልሽ።
ዳቦ ይሄን እየበላሁ ስለሆነ ችግር የለውም።
የገብርኤል ዳቦ ነው።
እሺ።
አንቺ ምንድን ነው ያከልሽው? ደግሞ ትልቅ ልጅ ሆነሻል።
አረጀው እኮ አሁን እኮ ከዚህ በኋላ።
ምንድን ነው? ቆይ ቡና አልተመቸሽም? ወፈረብሽ አይደል?
እየቀነስኩ አይደለም። ዛሬ ሶስተኛ ስጠጣ የምር።
ማርያም።
እውነት እንዳይደብርሽ ብዬ ነው እንጂ እየጠጣ ያለሁት። በጣም በቃ በዝቻለሁ። በጣም ሱስ ሆነብኛል እና ሱሱን ለመቀነስ እየሞከርኩ ነው።
ቆንጆ ቡና ነው።
አዎ፣ በጣም አሪፍ ነው።
እሺ፣ እና ግቢ ወደ ጥያቄሽ።
እና ምን አይነት እየነገርሽኝ ነበር ምን አይነት ሰው እንደምትወጂ ምናምን።
በቃ የምወደው ጸጥ ያልክ እንዳልኩሽ ይሄ ከግርግሩ life በቃ life ን ወጣት ሆኖ እስከ ጥግ አይቶ ትዳር ላይ ሲገባ ማይጓጓ ወንድ፣ ውጩ ማያጓጓ አይነት ሰው የለም እንደዛ።
አዎ፣ በጣም ደስ ይላል።
ያ ማለት ዱርዬ ይመቸኛል።
ዱርዬ ይመቸኛል።
ያየ life ን ያየ ማለት ነው።
Okay፣ አይቶ የጨረሰ አሁን ላይ
አሁን ላይ yeah፣ የተረጋጋ ሰው በቃ ቤተክርስቲያን የሚያዘወትር ምናምን።
አንድ አይነት ነን። እኔ
በቃ ሴት እናቱን የሚወድ በራሱ ማለት ነው። ዱርዬ ሲባል ያው እናቱን የሚወድ ነው አይደለም? እናቱን ወደደ ማለት ሴት ልጅ የሚያከብር ነው።
እናቱን እንትን አለ ማለት አሁን ለምሳሌ በእናቱ የሚመራ አይነት ሰው ቢሆንስ? አሁን ለምሳሌ እናቱ አንቺን ሳትፈልጊ ስትቀር ወይ ደግሞ አለ አይደለ የሆነ ከአማች ጋር የሚባል ጸብ ምናምን።
እኔ እንደዛ አይመቸኝም ግርግር።
እሱን ነው የምልሽ። አሁን ለምሳሌ እናቱን
እንደዛ አይመቸኝም ስልሽ እንዴት ነው? እኔን ከወደደኝ እኔ ጋር ብሎ እስከመጣ ድረስ እናቱን እኮ ያገኛል ሲጀመር ማለት ነው። ባህሪዬ እኔ የወንዶች እናቶች እንዲወዱኝ ሆኜ ነው የምቀርበው። የአይነት ባህሪ የለኝም። ከመጀመሪያውም እኔ እስካሁን ብዙ ጓደኞች ይዤ አውቃለሁ። ብዙ ጓደኞች ስልሽ ሶስት አራት በደንብ የቆየሁበት ማለት ነው።
Relationship ላይ።
Yeah፣ እና እንዴት ነው ከእናቶች እንደውም ከእነሱ ጋር ተለያይቼ ራሱ ለበዓል እናታቸው ጋር በግም ይዤ ውስኪም ይዤ የምሄድበት አጋጣሚ አለ።
በለው የምርሽ ነው?
እንደዚህ ነኝ እኔ፣ እንደዚህ ነኝ።
በጣም ጥሩ ሰው ነሽ።
አዎ ስልሽ ከእነሱ ጋር ነው ቤተሰብ ሆነ።
ከነሱ ጋር ተለያይተሽ
አሁን እኔ አዲስ አበባ ላይ የሉም አይደለ family ስለሌለ አብዛኛው ጊዜ ግንኙነት የማሰፋው ከምንድን ነው? ጓደኞቼ family ጋር ነው። አሁንም ድረስ አብረውኝ ያሉ ሴት ጓደኞቼ የ ex ኦቼ እህቶች ናቸው።
የምርሽ ነው? ይቺ ያንቺ ይለያል። ያንቺ በጣም ነው የሚለያል።
የምሬ ነው። ያው በአጋጣሚ እንደዛ ነው።
አይ ከነሱ ጋር እኮ Relationship
አንቺስ? እንዴት ምን አይነት ወንድ ነው የሚመችሽ?
እኔ እንዳረጋ ያለ ሰው ምናምን በጣም ነው የምወደው። የሆነ እንዴት ነው የሆነ እውነት life ኡን የሚያውቅ የሚያደርገውን የሚያውቅ ሰው በጣም ነው የምወደው። እውነተኛ የሆነ ሰው አለ አይደለ? ማለት ማድረግ የሚፈልገውን ነገር ለምሳሌ እኔን እንደሚፈልገኝ 100% እርግጠኛ መሆንበት አይነት ሰው ምናምን ነገር።
መልክሽን አይቶ የሆነ ያለሽን ነገር አይቶ ማይመጣ ይወደው በቃ ትክክለኛው አፍቃሪ።
አዎ በቃ ሁሉ ነገር አዎ። እና ደግሞ የሆነ እንዴት ነው ፍላጎቶቹን የሚያውቅ አይነት ሰው፣ በቃ የሚሰራውንም ስራ በሁሉም በራሱ ነገር እርግጠኛ የሆነ ሰው በጣም ነው የሚመቸኝ። እናቴ ያጨናነቅሽኝ እኮ ምንድን ነው?
እና በስንት ጊዜሽ መተሽ የኔ እናት?
አይ በእናትሽ።
እሺ ሌላኛው ጥያቄሽ ምንድን ነው?
እንደ ቤት እኮ ነው ያነሳው።
ሌላኛው ጥያቄሽ ምንድን ነው?
እሺ፣ ፍቅረኛሽ ማለት ነው አሁን ባለሽበት እድሜ አለ አይደለ? ከዚህ በኋላ 10 ዓመት አላገባሽም ምናምን ቢልሽ ምን ታስቢያለሽ?
እንዴ ማለት ወንድ ጠፋ እንዴ? እሱን 10 ዓመት እንዴት ጠብቀዋለሁ?
የሆነ የማደርገው ነገር አለኝ የራሴ ምናምን ምናምን የሚለውን ነገር ብሎሽ ማለት ነው።
እኔ በምን ምን አለው መሰለሽ፣ ይሄ የሚወደኝ ከሆነ 10 ዓመት የሚያስጠብቀው ምንም አይነት ነገር የለም። ያ ማለት
ለምሳሌ financially stable መሆን አለብኝ ምናምን።
No፣ እኔ አሁን እንዴት ነው ትምህርት ላይ ያለን ከሆነ normal ነው፣ ተምረን ወይ ስራ ይዘን ምናምን ልንል እንችላለን። አሁን ላይ ባለንበት ትላልቅ ልጆች ሆነን አንደኛ ሴት ልጅ ነኝ፣ ገብቶሻል። እንደ ወንድ አይደለንም።
አዎ እውነት ነው። ብዙ ነገር የሚያስፈልገን ነገር አለ።
በተፈጥሮም የሆነ የሚያግደን ነገሮች አሉ ተፈጥሮ። ለዛ 10 ዓመት ውስጥ እኔ 10 ዓመት ልጅ እሰራለሁ ማለት ነው። እሱን 10 ዓመት በምጠብቅበት ሰዓት 10 ዓመት ጎረምሳ ልጅ ይኖረኛል። አልጠብቅም እኔ።
መቼ ነው የማግባት እቅድሽ እንዴ?
ያው እንግዲህ መድኃኒዓለም
ቢያንስ አሁን ከስንት ጊዜ ምናምን?
ይሄ ነው የምልሽ። አሁን ላይ እንደዛ አይነት life ላይ አይደለሁም ያለሁት ስልሽ ስራና ስራ ብዬ የምሰራበት time ላይ ነኝ። ታውቂያለሽ ከድሮም ግዛቸው እንዴት እንደምወደው father እሱን መስመር ማስይዝበት ገብቶሻል።
አዎ በጣም።
ትዳር ላይ ገብቼ ልጆቼን ካልኩኝ በኋላ መጨናነቁን አልፈልገውም።
የ family
በቃ አባቴ ደስ ብሎት የሚኖርበትን life ካመቻቸውኝ በኋላ ትዳር ልጅ ምናምን የሚለውን ነገር ያው በፊት የነበረውን life ኤን ታውቂዋለሽ። ለዛ አሁን ላይ የማግባት ሀሳቡ የለኝም።
እኔም ጭራሽ መስራትና መስራት ነው አሁን በዚህ ሰዓት ላይ ያለብኝ።
እንጂ ግድ ነው። ገንዘብ ስትይዢ ነው እኮ የምትከበሪው። አሁን እኛ ላይ ባለ ትውልድ አሁን በእናትና በአባቶቻችን ሰዓት ምን አለ መሰለሽ አብሮ መስራት
የሚባለው ነገር አለ። አዎ።
አብሮ መስራት የሚባለው ነገር አለ። አሁን ላይ ግን እንዴት ነው እንትን አይነት ሴት መሆን አልፈልግም። እሱን ብቻ እየጠበቅኩት ቀጥል አይነት ሴት መሆን አልፈልግም። ተረዳሽ?
አዎ።
እኔም መስራት አለብኝ፣ እሱ መስራት አለበት።
እና እንዴት ነው አንቺም ሰርተሽ እሱም ሰርተሽ የቤት ውስጥ ስትመጡ የቤቱን ስራ ምናምን እንዴት ነው የምታደርጉት?
አብረሽ ስትሰሪ እኮ ደስ ይላል።
ቤት ውስጥም እሱም ምናምን ነገር
ከስራ አሁን ለምሳሌ ከስራ እኔ ቀድሜ የምመጣ ከሆነ ማለት ነው፣ ከስራ ቀድሜ የምመጣ ከሆነ እራቱን አስተካክዬለት ምናምን እጠብቀዋለሁ ቤት ውስጥ። ቀድሞ የሚገባ ከሆነ እሱ እንትን ይላል። አንዳንዴም አጋዥ ትቀጥሪያለሽ። ስራ Busy ም ነው።
እውነት ነው። ያስፈልጋል እኮ እንዴ፣ አለበለዛ ይከብዳል። ማለት አሁን ለምሳሌ ኧረ በስመ አብ።
አንቺስ ምን ላይ ነሽ? አላገባሽም? ያ የሚወድሽ ልጅስ ግቢ እያለ
አንቺ ድሮ ታሪክ አትረሺ፣ ጭራሽ ነው የማትረሺው።
አልረሳም። እኔ ነበርኩኝ መሀል ላይ እኮ ሳምላሽ።
ደብዳቤ አመላላሽ ነበርሽ።
እንዴት ነው ከሱ ጋር ተገናኝታችሁ አታውቁም?
ኧረ በስመ አብ ወልድ በእናትሽ። ኧረ ቆይ ከግቢ ከወጣሁ በኋላ እኔ የግቢ ሰው አንቺን ይሆን ማንንም አግኝቼ አላውቅም።
በእውነት? ማርያም። እሱን ብታገቢ አባ እሺ።
ምንም በቃ ኧረ በእናትሽ አንቺ ተይ በእናትሽ።
Okay፣ አሁን ላይ ምንም ላይ አይደለሽም።
ኧረ በስመ አብ ወልድ ተይ። እቅድም የለኝም። አሁን ይህ ስራ ምናምን ነው መስራት ያለብኝ ብዬ ነው የማስበው።
አይ አሪፍ ነው፣ አሪፍ ነው በጣም።
አዎ።
ከዛ በኋላ ተገናኝታችሁ አታውቁም?
ኧረ በስመ አብ ወልድ እኔ ከግቢ ከወጣሁ በኋላ ማንንም አግኝቼ አላውቅም።
የምርሽ ነው?
የምር።
እኔ ራሴ በቃ ስራ busy ያደረገኝ በቃ እውነት ስንት ጊዜ ካገኘኋቸው።
እኔ እውነት አንቺን ብቻ ነው የማገኘው። ሲጀመርም እዛ የማይል፣
እሱንም ምን መሰለሽ ቲክቶኩ ላይ አሁን ከስንት አንዴ ማገኛቸው ማለት ነው። ቲክቶክ ላይ ያለ አይደለ ቪዲዮ ስለቅ ምናምን እንዲህ social media ላይ ሲያዩኝ ይጽፉልኛል በውስጥ መስመር።
አንቺ
የግቢ ልጆች ምናምን ነገር አሪፍ ላይ ያሉ አሉ። አሁን በጣም ብዙ ልጆች አሉ። በእምነት ሹምዬ እንትን ብላለች፣ ሽቶ ቤት ከፍታለች። የተለያዩ ልጆች።
የምርሽን ነው?
እግዚአብሔር።
እኔ አሁን ላይ ምን ላይ እንዳሉ ላላቅም ታምኛለሽ?
አይ የተወሰኑትን አወራቸው። ውጭ ሄዱ አሉ፣ የሞቱ አሉ ምናምን። በዚህ 4 ዓመት ውስጥ ነው የሁሉም ልጅ ከ high school ጀምሮ አብረውን የነበሩ ልጆች።
በስመ ከባድ ነው፣ እውነት ከባድ ነው።
ተመቸሽ ቡናው ወይስ ሁለተኛ ልጣድ?
እሺ አንቺ ሴትዮ እኔ እውነት የሶስተኛ ጊዜ ነው ሱሰኛ በጣም ሆኛለሁ።
ማርያም። እሺ አትጨናነቂሽ እና ጠይቂኝ።
እየቀነስኩ ነው። እና አንቺ አሁን ግን ምን ላይ ነሽ ያለሽው?
አሁንማ ስራ እየሰራሁ ነው፣ እግዚአብሔር ይመስገን። የራሴ የግል ስራ garment፣ ልብስ።
Garment?
Garment አዎ።
Okay፣ ልብስ ምናምን ነው እንትን የምትይው?
Sublimation ህትመቶች ምናምን።
አዎ።
የሆነ ጊዜ አላየሽውም? የዛሬ ስንት ጊዜ ነው? 3 ወር 4 ወር የቤት ላይ ምናምን ቀርቤ ነበር።
የምርሽ ነው? አላየሁትም።
Yeah፣ እዛ ላይ እየሰራሁ ነው። እሺ አንቺስ ምን ላይ ነሽ?
እኔ ያው እንግዲህ እንደምታውቂው journalism ኡ ላይ እየሰራው ነው።
Okay አዎ ነገርሽኝ። የ production ኡ ላይ ለካ ቅድም ነግርሽኛለሽ። ቀልብ የለኝም።
አንቺ ከፍቅረኛሽ ጋር እንዴት ሆናችሁ?
ከየትኛው ጋር?
ከየትኛው ጋር ማለት ብዙ ናቸው።
ይሄ ቀዩ አጭሩ ነው መነጽር የሚያደርገው የማያደርገው ነው ጥቁሩ ነው የትኛው ነው የምትይኝ? እንዴ አስታውስማ ረጅም ጊዜ ነው እንዴ።
እንዴ አንቺ እንደ በፊቱ ነሽ አሁን? እኔ በፊት እንደማውቅሽ ተለውጠሻል ብዬ ነው ያሰብኩት ነበር።
ያምሻል። ምን ይሄ አሁን የምትጠይቂኝ ጥያቄ እዚህ ላይ ይለቀቃል ነው?
አይ just ለ experience share ለማድረግ ምናምን እኮ ነው።
No. Ex ኦቼ ቢሰሙት የኔ እናት ልታቆራርጪኝ ነው።
የትኛው ነው የሚመችሽ ግን? እስቲ ከነበሩት።
ነው አይ አሁን በፊት እኮ ተማሪ እያለ ምንም አይነት ግንኙነት በማለት ኖሮ አይደለም እኮ ከሁሉም ጋር ግን በጓደኛ የምታወሪው ምናምን አንዴ ነበሩ። ይሄ ቁም ነገር ብዬ አሁን ላይ ምንም የያዝኩት ነገር የለም።
ምን ያህል ይሆናሉ?
ለምንድን ማን ይላከሽ? ሌላ ጥያቄ ካለሽ ጠይቂ።
ኧረ በእናትሽ ምን ችግር አለ ግን?
ስቱዲዮአችሁ ቀጥታ መጥቼ ብቀረጽ ይሻለኛል። እንዲህ ቤቴ መጥተሽ ከምታጨናንቂኝ እንዴ አዎ።
ከማዋረድሽ።
እሺ ሌላ ጥያቄ ጠይቂኝ።
በዕጣ ፈንታ ታምኛለሽ? በዕጣ ፈንታ ፍቅር ማለት አሁን ለምሳሌ እኔ የተፈጠርኩት ለሱ ነው ወይ ከሱ ምናምን በሚባል ነገር፣ እሱ ላንቺ ነው የተፈጠረው ምናምን በሚባል ነገር።
የሆነ እኔ የዛሬ 3 ዓመት አብሮኝ የነበረውም ex ለኪያ ለኔ ለቤቲ ነው የተፈጠርኩት ብሎ አስቦ ነበር። አሁን ደግሞ እሱ ከማን ጋር ነው? ከሌላ ሴት ጋር ነው። ለእሷም እንደዛ ይላታል። ህይወት ይቀጥላል። በመንገዴ ላይ የሚባል ነገር አለ። በመንገዴ ላይ ስልሽ በህይወት ውጣ ውረዶች እየሄድሽ ብዙ ሰው ህይወትሽ ላይ ታውቂያለሽ። ገብቶሻል ብለሽ
እንደ አቀባበሉ እንደመጡበት ነው አንቺ treat የምታደርገው
እንጂ ህይወት ገጠመኝ ናት። ይሄ ፈጣሪ የጻፈልሽን script ነው አንቺ እየተወንሽ ምናምን የምትመጪው ህይወት ላይ እንጂ ይሄ ለእንትና ተፈጠርኩ ምናምን ነገር እኔ በዛ አላምንበትም። ይሄዳላ ነገ ከኔ የተሻለች ሲያገኝ።
Like የሆነ ግን ለአንቺ ከተፈጠረ መቼም አይሄድም በሚባለው ነገር።
No, እንደዛ የሚባል ነገር የለም። በጓደኝነት እንደዛ አላምንም። ትዳር ውስጥ ገብቶ አንዳንዴም እኮ ትዳር ውስጥ ገብተሽ ልጅ ወልደሽ ራሱ ትለያያለሽ። እንዲህ በእንደዚህ አይነት ነገር እምነት የለኝም።
እኔ ግን
ለእኔ የተፈጠረ ሰው no የለም።
እኔ ግን አምናለሁ።
አንቺ ልትሆኚ ይችላልሽ። እኔ
አይ የሆነ ሰው የሆነ ፈጣሪ እንዴት ነው
ከልጅነታችንም ጀምሮ ተቃራኒ ነው።
የምር ተቃራኒ ደግሞ ምናምን ፈልጌ አይደለም።
ሀሳባችን።
ግን አሁን ለምሳሌ እኔ የሆነ የተፈጠረልኝ ሰው አለ ብዬ አምናለሁ።
ማለት እንዴት ነው፣ እኔ የፈለገ ለመሸሽ በሞክርም የሆነ መንገድ የሚያገናኝሽ ነገር አለ አይደል? መንገዱን ራሱ የሚያመቻችልሽ።
መጨረሻው እኮ point ኡ እሱ ነው እኮ። ይኸውልሽ የኔ እናት ምን መሰለሽ፣ የሆነ ሰዓት ላይ እኮ ያንቺ በቃ ህይወትሽ ላይ ወይ አንዳንዴ በጓደኝነት ሆነሽ ሲለያይሽ አንድ ወንድ 3 ዓመት 4 ዓመት አብረሽ አሳልፈሽ ውይ ይሄ እኔ አይደለም፣ በቃ ለእኔ የተፈጠረ ሰው አይደለም ትያለሽ። Normal እንላለን አይደለም። አንድ ሰው ግን የሆነ አግብቶ አብረሽ ወልደሽ አብረሽ ስትቆይ በቃ ፈጣሪ እሱ ለእኔ የሰጠኝ ነው የምትይው ሰው አለ። ይሄ መጨረሻው ደረጃ ስትደርሺ እግዚአብሔርን ወደ ማመስገኑ ትመጫለሽ እንጂ በጓደኝነት መሀል የሆነ ሰዓት ላይ የሆነ ነገር happen ያደርጋል፣ ትለያያላችሁ።
አይደለም፣ የሆነ እንዴት ነው፣ ልክ ነሽ እኮ፣ ግን የሆነ እንዴት ነው ያንን ሰው ላንቺ ከተፈጠረ ለመሸሽም ብትሞክሪ ማለት ነው የሆነ መንገድ ያገናኝሻል።
ትዳር ደረጃ እስኪደረስ ስሚማ፣ መጨረሻው ደረጃ ብቻ ይልሽ አሁን የኔ ሀሳብ ምንድን ነው፣ መጨረሻ ደረጃ ላይ እስክደርሺ ድረስ እንትን የሚባል ነገር የለም። ይሄ ትዳር የሚባለው ደረጃ ላይ ወይ ልጅ የሚባለው ደረጃ ላይ ወይ ፈጣሪ ሰጠኝ በቃ ከዚህ ጋር ከእሱ ጋር ነው ህይወት የማሳልፈው ምናምን እስከ ረጅም ምናምን ታያለሽ። ገብቶሻል። ግን በጓደኝነት እኔ በቃ ውይ በቃ አብሮኝ ነው የሚሆነው በቃ ከዚህ በኋላ ችግር የምናየው ስልሽ እሱ ስራ ሲሰራ እኔ ስራ እየሰራ ወይ እሱ እየሰራ ወይ እኔ ቤት ሆኜ ምናምን በጓደኝነት አብረን የምናሳልፈውን ጊዜ ወይ ፈጣሪ በቃ ለእኔ የሰጠኝ ሰው ነው አልኩ። በጓደኝነት ነው የምልሽ። ሲሄድ ግንስ ፈጣሪ ነው ያሳኝ እንደዚህ አይሆንም። ከዛ እስከ መጨረሻው ደረጃ እስክደርስ ያንን ቃል አልጠቀመውም።
ስለዚህ በቃ
የኔ ነው የምለው ሰው የሚኖረውን ህይወት ላይ ትዳር ደረጃ ወይ ልጆች ደረጃ ላይ አዎ እንዴ።
ግን የሆነ ጊዜ ይመጣል ብለሽ ታስቢያለሽ። ወንድ ልጅ ይሄን ቢያደርግ ጭራሽ በቃ ለእኔ
እሱ ባይመጣ ምን እሄዳለሁ እንዴ?
እንዴት ነው? እሺ ወንድ ልጅ ይሄንን ካደረገ በቃኝ የምትይው? ኧረ በቃኝ፣ እኔ አንቺ ልጅ ልትገይኝ ነው እንዴ? በእንትን እንዴ ዳቦ ፈንዲሻ ቡና ኧረ በቃኝ።
ምግብ አልበላም አልሽ እኮ። ቀደም ብለሽ ብትነግሪኝ ኖሮ አንሰራም።
ዝም ብዬ የመጣሁት እኮ እንዳትጨናነቂ ብዬ ነው እናቴ። ምግብ ምናምን ምናምን ብለሽ አይ እውነት በቃ ጭራሽ።
አዎ፣ ቀደም ብለሽ ብትነግሪኝ ቀይ ወጡን አልሰራም ጨጓራዬን ስላልሽኝ ነው የተውኩት። እሺ እናት፣ እሺ።
እንዴት ነው ወንድ ልጅ ይሄንን ካደረገ ጭራሽ የምትይው ነገር አለሽ?
ኧረ
በቃ red flag የምትይው በቃ የወንድ ልጅ መጥፎ ባህሪ።
እንጂ ወይኔ መድኃኒዓለም፣ አዎ አለ። በጣም የሆነ ጊዜ ላይ ማለት ነው ሰፈር የዛን ጊዜ አብረን አልነበረም። እናንተ ቤት ለቃችሁ ነበር ከዚህ ከሰፈር ሰፈራችን ልጅ ነው ምናምን በጣም ነው የምወደው ስልሽ፣ በጣም ነው የምወደው ስልሽ በቃ የሆነ ከትምህርት ቤት ስመጣ ምናምን ሱቃቸው በር ጋር አይቼው ምናምን ማለት የአይን ፍቅር የሚባል ከዛ ማውራት ስንጀምር ምናምን ማታ ማታ በስልክ እናወራለን።
የአይን ፍቅር።
ያ ማለት ተደብቄ ማለት ነው።
እንዴ father ን እኮ አውቀዋለሁ። እንዴት
እንዳለ ጠባሳ በጠባሳ የሆንኩት በሱ በጣም ወይ በስመ አብ ብቸኛ ሴት ልጁ እኔ ነኝ።
በስመ አብ፣ በጣም ነበር የሚቆጣጠርሽ። ከባድ ነው። አዎ።
እና ምን አለ መሰለሽ በምን ደበረኝ ልጁ፣ እኔ አሁንም ድረስ የምጠላው ወንድ ልጅ ካርድ ሙይልኝ ፓኬጅ ላኪልኝ የሚልና ይሄ የፌስቡክ ጓደኛ በይ በቃ ማርያምን ነው የምልሽ በጣም የሚያስጠላኝ ካርድ ሙይልኝ የሚለኝ ወንድና ብር የሚጠይቀኝ ወንድ አልወድም። በቃ በተፈጥሮዬ ኖሮ እንደዚህ አይቼው እኮ የተቸገረ ሁኔታ ላይ ቢሆን ጓደኞቼ የሆነው ስልሽ አሁንም እኔ አልችልም። እንደውም እኔ እስካሁን በደንብ የተሻለ ቦታ ያልደረስኩት ይሄ እንዴት ነው ስስት ስለማላቅ ይመስለኛል። ያው ከድሮም ታውቂኛለሽ። ለሁላችሁም ጀላቲ መገዛው ቆቀር መገዛው እኔ ነበርኩ እና ይሄ እና እንትን አለ
እኔ ምንም ገዝቼልሽ አላውቅም። ምን ልትይኝ ነው እንዴ?
ኧረ ተይ እባክሽ። ይኸውልሽ እና ካርድ የሚጠይቀኝ ይሄ ካርድ ፓኬጅ ላኪልኝ ምናምን የሚል በጣም friend ከሆነን እኮ normal ነው። ኪዩ እስቲ አንዴ ቤት ሆኜ ነው ወይ መሽቶብኝ ነው ወይ እንደዚህ አድርጊልኝ normal ነው። ግን ይሄ ብልጠት የሚጠቀመው እንዳልወድም ሴት ልጅን ይሄ አለ አይደለም አዎ በቃ የሆነ እንዴት ነው ብልጣ ብልጥ ወንድ እንዲህ የሆነ እንደዚህ አይነት ነው።
ሊጠቀምብሽ የሚሞክር አይነት ሰው በወንድ ልጅ እኮ ደስ አይልማ።
ከተቸገሩ እኮ normal ነው የኔ እናት normal ነው።
አልተለመደም።
ሰው መጠየቅ ምናምን ጓደኞቼ የሆነው ሲጠይቁኝ እኮ ደስ ብሎኝ አደርጋለሁ። አይቼ ሁኔታ የተቸገረበት ሁኔታ ከሆነ አደርገዋለሁ። ግን ይሄ ብር ሲጠይቀኝና ካርድ ሙይልኝ የሚለው እንዳይመቸኝ።
ማንም ሴት አይመቻትም።
አዎ፣ እሱማ በዚህ አጋጣሚ ማንም ሴት አይመቻትም።
እንድታቆም የምፈልገው ነገር
ከራቀችን እሺ አንቺስ አይመችሽም እንደዚህ አይነት
ቲክቶክ ምናምን ኧረ ጭራሽ፣ ኧረ በስመ አብ። እኔ አሁን ለምሳሌ red flag ብለሽ ብጠይቂ ማለት ነው እንዴት ነው ይሄ መዋሸት ምናምን ምናምን የሚባለው ነገር ተለምዷል አይደል? ሁሉም ሰው የሚለው ነገር ነው። እሱ ሲዋሸኝ ወይ እንትን ሲል ምናምን ምናምን። እኔ ደግሞ ማለት ነው የሆነ እንዴት ነው attention በጣም ነው የምወደው እና የሆነ እንዴት ነው attention የነሳኝ ከመሰለኝ ለእኔ red flag ነው። በእያንዳንዱ ቦታ እኔ ትዝ ልለው ይገባል። እኔ ትዝ ልለው ሰው የሆነ እንዴት ነው
አብራችሁ ናችሁ ነው ወይስ normal ሁሌም ማስታወስ እኔ ማስታወስ አለበት ህይወቱ ላይ እስካለው?
No፣ ህይወቱ ላይ እኔ ማስታወስ ሳይሆን እኔ እንዳለው የሚያደርጋቸው ነገሮች ላይ ማሳየት አለበት።
Okay፣ life ኡ ላይ ሴት እንዳለ ለሌላ ሰው ማሳየት አለበት።
በ life ኡ ላይ ሴት እንዳለ፣ አዎ፣ አዎ።
ያ እሱ እንዳለ ሆኖ አሁን ጥያቄሽ ምንድነው?
ግዴታ።
የምታየው ነገር ነው አይደለም? የምጠላው እኮ በጣም ብዙ ነገር አለ። ዋናው ግን ገንዘብ የሚጠይቀኝ ይሄ ካርድ ሙይልኝ ምናምን ይሄ በትንሽ እኮ ነው የምልሽ አሁን በድሮ አስተሳሰብ።
ትንሽ
አሁን ላይ ግን እንደዚህ ትልቅ ሆኜ ከወንድ ልጅ ምን ጠላለው መሰለሽ? ብቻችንን ስንሆን ትክክለኛ ፍቅር ይሰጠኛል እማዬ ናፍቀሽኝ ወይ የኔ የሆነ somebody ብቻ ይምጣ እዛ ቦታ ላይ ሀረካት ያደርጋል።
ይቀየራል።
ሀረካ አዎ፣ ከኔ ጋር ምንም ግንኙነት እንደሌለው እንትን የሚል ወንድ አይመቸኝም።
አዎ፣ የሚደብቅሽ አይነት ምናምን አይነት ነገር።
በቃ ignore የሚያደርገኝ ወንድ እኔ ደስ አይለኝም።
ከባድ። እሱ ነው የምልሽ። በቃ በእያንዳንዱ ቦታ attention ሊሰጥ ይገባል።
አዎ፣ እንዴ አዎ፣ ሴት ልጅ እኮ ዋናው እንክብካቤ ነው የምትፈልገው።
ግዴታ ነው። ቲክቶክ ምናምን እያየሽ ነው ሰሞኑን? ዩቲዩብ ላይ ምናምን?
ምን?
ፌሚኒስት ምናምን ነገሮች ምናምን ነገር በጣም እንትን እየተባለ ነው።
አዎ። ውይ ይቅርታ አድርጊልኝ፣ ማንሳትም አልፈልግም። እኔ ስለ እንደዚህ አይነት ጉዳይ አላነሳም፣ አላወራም።
እንዴት?
እንዴ ልጅቷን አሁን social media ላይ ብዙ complain ስለ እሷ ሲያቀርቡ ምናምን እንሰማለሁ። ትክክለኛ ያልሆነ ነገር አንዳንዴ እኛን ወክላ፣ ይቅርታ ግን እኛን ወክላ ያቺ ልጅ interview እስከሰጠች ድረስ ስነ ስርዓት መኖር አለበት ብዬ አምናለሁ። የሰውን ልጅ የሆነ ረጋ ብለሽ ማሳመን መቻል አለብሽ። ገብቶሻል? እሷ እኛን ወክላ ሴቶችን ብላ እዛ social media ላይ ወጥታ እስከምታወራ ድረስ የሆነ ሰው ሊያሸንፋት ሲሞክር እንዴት ነው ይሄ ኃይልን መጠቀም፣ አጓጉል ነገሮችም ነገር የሆነ interview አይደል የምትይኝ የሆነች ሴት ልጅ ምናምን።
የትኛው? የትኛው? እኔ በጣም የሚገርም የሚገርም interview ዎች ነው እያየሁ ያለሁት ስለ ፌሚኒስቶች ምናምን።
እኔ አልደግፍም አልደግፍም።
በፌሚኒስት እኔ ደግሞ በጣም ነው ማምነው የምር።
አላምንም። እንጃ።
አይ በጣም የሚያስፈልግ ነገር ነው ብዬ ነው የማስበው እንዳለው ነገር አንጻር አሁን ለምሳሌ
ይኸውልሽ፣ የመጣንበት ማህበረሰብ አለ።
ታዲያ የመጣንበትን ማህበረሰብ ያልተቃረነ ideology አንድ ላይ ማስማማት
No No አሁን ላይ አሁን ላይ social media ላይ ማየው እንደዛ አይደለም።
Like ሰዎች እንድታምኝ ያደረጉሽ መንገድ ነው ይሄ እንጂ ምንም አሁን ላይ እያየሽ ያለሽው ነገር አይደለም።
ኪያ በራሷ አታምንም ያልሽ ነው?
No አይደለም።
No.
የውጪዎቹን ልትይ ትችያለሽ። ኢትዮጵያ ውስጥ ግን እየተካሄደ ያለው ነገር እንደዚህ አይነት ነገር አይደለም።
እኔ እንጃ። እኔ አሁን ልጅቷ የመጣችበት መንገድ እየተወራውም ያለው ነገር እኔ በራሴ ነው አይደለ? ጥያቄሽ ከኔ ጋር ነው አይደለ? እኔ አልተቀበልኩትም፣ ይቅርታ።
እሺ፣ በጣም ተቃራኒ ነን በእንደዚህ ጉዳይ።
አዎ ከድሮም እኮ ነው፣ ከድሮም ተቃራኒ ነን። ግን አሁን ምን አለ መሰለሽ፣ ሀበሾች እስከሆንን ድረስ ያደግንበት አለ፣ እናቶቻችን አባቶቻችን ያመጡን
ታዲያ ምንድን ነው ያደግሽበትና የመጣሽበት መንገድ ምንድን ነው?
ሴትና ወንድ ልጅ እኩል መሆን አለባቸው የሚል ሀሳብ ተነሳ።
ማንም እኩል መሆን አለባቸው የሚል የለም።
ኧረ አለ
No ይኸውልሽ፣ እኩል መሆን አለባቸው እኮ አይደለም። አሁን ለምሳሌ እሺ የሆነ ነገር ላስረዳሽ። ጠረጴዛና ወንበር ይወዳደራሉ?
ሁለቱም ማስቀመጫ ናቸው።
Like የሚሰጡት ጥቅም ግን ይለያያል። ጠረጴዛ እንደ ጠረጴዛነቱ ነው ጥቅሙን የምታየው፣ ወንበሩን እንደ ወንበርነቱ ጥቅም የምታየው።
ለዛ እኮ ነው እኩል አይደለም።
እኩል አይደለም አይደለም።
አሁን ላይ እሷ የመጣችበት ምንድን ነው? ሴት ልጅም ወንድ ልጅም እኩል ነው ነው።
እኩል opportunity ሊሰጥ
ወደ ክርክር ሊሆን ነው ፍቅር። አሁን እኮ ልጠይቅኝ አይደለም እኮ ቤቴ መጥተሽ እያስፈራራኝ
ይኸውልሽ፣ እንድታምኚልኝ ሳይሆን like ይሄ ለማሳወቅ ያክል ነው።
ይኸውልሽ እኔ የሰማሁትን ነው። ሲጀመር like ስለማላደርገው ቪዲዮን አይመጣልኝም።
ገብተሽበትም እንትን የለም።
አዎ እንደዚህ አይነት አስተሳሰብ የለኝም። በቃ ባጭሩ ስነግርሽ እንዴት ነው እሷ ቃል እንዴ ስልኬን ውስጥ ሰክተዋለች አሳይሽ ነበር የሆነ ቪዲዮ እንደውም ያወረድኩት አለ። ምንድን ነው ሴት ልጅና ወንድ ልጅ እኩል ነው የሚል ሀሳብ አነሳች ማለት ነው። የሆነች ሴት አይቻት።
እኩል ነው አይደለም። እኩል የስራ እድል ማለት እንዴት ነው? እኩል opportunity በህብረተሰቡ ዘንድ ይሰጣቸው ነው እንጂ እኩል ናቸው አይደለም። የማይወዳደሩ ነገሮች እኩልነት እኩል ይሁን አይኩኑ አይባልም።
ይኸውልሽ ፍቅሬ የመጣንበትን መንገድ ማሰብ ነው ነው የምልሽ። አሁን ለምሳሌ እንዴት ነው አሁን
ታዲያ እሺ ቆይ አሁን ለምሳሌ ልጠይቅሽ፣ የሃይማኖት እኩልነት ይባላል። ክርስቲያንና ሙስሊም ወይ ደግሞ የተለያዩ ሃይማኖቶች አሉ አይደል? ኦርቶዶክስና ፕሮቴስታንት ምናምን፣ እነሱ እኩል ናቸው ማለት እንዴት ነው? አንድ አይነት ናቸው?
ተይ ይሄን ጥያቄ እኔ አልመልስልሽም።
አይ አንድ አይነት አይደሉም፣ ግን like ግን እኩል መብት ይሰጣቸው፣ እኩል like እኩል አይነት ክብር በሁሉም ዘንድ ያገኙ ምናምን ነው የሚባለው። የተለያየ ነገር ያሉ ሰዎች እኩል ነገር ይሰጣቸው ነው እንጂ አሁን ለምሳሌ ወንድና ሴት እኩል ናቸው፣ አንድ አይነት ጥቅም ነው የሚሰጡት ምናምን ያለ የለም። ግን እኩል
የእሷ አመጣጥ እኮ ነው። አሁን እኮ አንቺ የራስሽን ሀሳብ ነው እየነገርሽኝ ያለሽው።
ያለችው ነገር Maybe አይደለም፣ የእሷንም ሀሳብ ነው። Maybe like ስለማታደርጊ more የምታወራው ነገር አይመጣልሽም ይሆናል እንጂ ያለችበት መንገድ በእንደዛ አይደለም። በእንደዛ እንድትረጂ ስለፈለኩ ነው።
ብቻ እንትን አልቀበለውም ባጭሩ ነው።
በቃ አንቺ ባለመስማማት እንስማማለን።
አልገባኝም የመጣችሁበት ሀሳብ እንደዚህ አይ ስለማላየው እኮ ነው። ለምን እንደሆነ ታውቂያለሽ? እኔ ከ social media ላይ የመጀመሪያ አሁን ይሄ ተረጋግቶ የሚያወራ አሳማኝ ብዬ ካሰብኩት ያንን ሰው የሚለቀውን ቪዲዮ daily አይለታለሁ። ግን የእሷ የመጀመሪያ ሰዓት የመጣልኝ ምን እንደሆነ ታውቂያለሽ? ቪዲዮዋን አይተሽዋል አይደለ? አሁን ላይ ያለ ወንድ ኢትዮጵያ ውስጥ እንደዚህ እንደዚህ ምናምን ብላ የሆነ ሀሳብ አነሳች። እንደዚህ ምናምን ስሜትሽን ተረድቶ ሲያስጨርስ ምናምን የሚለውን ቪዲዮ መጥቶልኝ ከዛ በኋላ
አልጨረስሽም። እኔ ደግሞ እሱን ቪዲዮ ሙሉን አይቼዋለሁ። ያለችው መንገድ በጣም ትክክል ነው። ማለት ቪዲዮን ሙሉ አሁን ለምሳሌ
Social media ላይ ወጥተሽ የምታወሪው ነገር አይደለም እኮ ነው የምልሽ።
No way በጣም በጣም free
እሺ ሶስት ወደ ሌላ ሀሳብ ግቢ። አንቺ ጭቅጭቅ ነው ያለሽ።
አይ ሙሉን ቪዲዮ ልሽ ሙሉን ቪዲዮ እኔ አሁን ላይ የምመክርሽ ነገር like ጥያቄውና መልሱን ሙሉ ቪዲዮን እዩ።
አየዋለሁ እስኪ ልየውና
ከዛ በኋላ ድጋሚ እናወራበታለን በዚህ ጉዳይ።
በቃ።
አዎ እውነት አዎ ግድ ነው። የሆነ ጥያቄ ልጠይቅሽ። ለፍቅር ባህሪን እቀይራለሁ ብለሽ ታስቢያለሽ? ማለት የሆነ ልጅ የማይወደው ያንቺ ነገር ቢኖር እቀይርለታለሁ ባህሪን የሆነ personality ሽን ማለት ነው።
አልልም።
አልቀይርማ። ያ ከሆነ ፍቅሬ ማስመሰል ነው የሚሆነው።
Like ለሱ ብለሽ የሆነ እንዴት ነው መተው የሚባል ነገር አለ አይደል?
ለሱ ብዬ ምንም አልተውም። እኔ ባህሪ ታውቂኛለሽ፣ በማንነት የወደደኛ ማስመሰል ነው የሚሆነው። ከእሱ ተደብቄ ነገሮችን ማድረግ ከሆነ ማስመሰል ነው የሚሆነው። ከዛ እኔ ሰው ስቀርብ ታውቂኛለሽ፣ በመጀመሪያ ማንነቴ ነው። ገብቶሻል?
አዎ አውቅሻለሁ። ኧረ
በቃ ያ ካልሆነ ደግሞ መሸማቀቅ ነው የሚሆነው። ሲደውልሽ ኡፍ ይሄ ደግሞ ልትይ ነው የሆነ ነገር እያደረግሽ አሁን እሱ ማያውቅ ነገር ሆኖ እንትን ስትይ መጨናነቅ ነው የሚሆነው፣ መወሻሸት ነው የሚሆነው። እየደበረሽ ይመጣል ያ ሰው። እኔ መጀመሪያ ጊዜ ግንኙነት በቃ ሰው ስግባባ ግልጽ ሆኜ እንደምግባባ ታውቂያለሽ። ለዛ ለወንድ ልጅ ብዬ እኔ የምተዋቸው ነገሮች የሉም። ለፍቅር ብዬ አይሆንም፣ ማስመሰል ነው የሚሆነው። ያስተወኝ ህይወቴ ላይ ገብቶ ይልሽ አውቆት እማዬ አውቆት ያስትተኝ።
Compromise የሚባል ነገር የለም? እኮ እሱን ነው የምልሽ እኮ ባህሪሽን። አሁን ለምሳሌ እሱ ይሄ እንደዚህ እንደዚህ አይነት ነገርሽ አይመቸኝም ምናምን አይነት ነገር ቢልሽ አንቺ እንትን ትይዋለሽ?
እኔ ማረም ማልችለው ራሴ ላይ መስራት ማልችለው ነገር ከድሮ ከልጅነት የመጣ ነገር ከሆነ።
ባህሪና ጸባይ ይለያያል። I think አይደል? ጸባይ ከሆነ ሊቀየር ይችላል። ባህሪ ግን ያደገብሽ ነገር ነው።
እሱን እኮ ነው የምልሽ፣ ያርመኝ የምልሽ። የራሴ ሰው ብዬ የሚወደኝ ሰው ከሆነ እድሉን ሰጠዋለሁ እንዲያስተካክለኝ። እሱ የምወደው ሰው የሚወደኝ ሰው ከሆነ ራሱ ይቅረጸኝ።
እሺ ፍቅረኛሽ እድሜ ካንቺ ቢያንስ የሆነ እንዴት ነው ያያሽው ሰው እንዴት ነው እንትን ልትይ የምትችይው? ማለት ትቀበይዋለሽ? ወደሹ ምን ብለሹ ምን ብለሹ ግን እድሜ ካንቺ ያንሳል።
እድሜ ከኔ ቢያንስ ምን ችግር አለ? ከወደድኩ ከተዋደደ እድሜ ቁጥር ነው።
እድሜ ቁጥር ነው።
ግዛቸው ምን ይላል መሰለሽ father፣ እድሜ ዩኒቨርሲቲ ነው ይላል። ገብቶሻል? በምን አይነት መልኩ እንዳልኩሽ እኔ አሁን ስልሽ እኔ እንጃ እድሜ ቁጥር ነው በቃ ምንም አያስፈልግም። አስተዋይ ወንድ ከሆነ፣ መወደው ከሆነ፣ የሚወደኝ ከሆነ ምን ችግር አለ?
ስለዚህ ምንም ቢሆን ችግር የለውም።
በዚህ አላምንም። እኔ እድሜ ላይ ችግር የለብኝም። የኔ ታላቅም ቢሆን
ምንም እንትን የለሽም? የሆነ ቢያንስ የሆነ ከ2 ዓመት ካነሰ ግን የሆነ የምትይው ነገር የለሽም?
ውይ እሱማ አይሆንማ። እንደዛ ከሆነ ላሳደገው ነው የምልህ።
ላሳድገው።
ምን ልትይ ነው? ያ ማለት እኮ 18 ዓመቱ ልትይ ነው። ከኔ 2 ዓመት ካነሰ።
18 ዓመት እውነት እውነት እውነት። እሺ የሆነ ጥያቄ ጠይቅሻለሁ። ቶሎ ቶሎ ነው የምትመልሽልኝ፣ ግን እንድታስቢ አልፈልግም።
እሺ።
የሆነ እንዴት ነው ታትችይዋለሽ፣ ቀላል ነው።
የምችለው ከሆነ።
ለምሳሌ ግዴታ ነው ወይስ እንክብካቤ ነው የሚባል ነገር አለ።
Okay።
ለምሳሌ የሆነ እንዴት princess treatment ወይስ minimum የሆነ እንዴት ነው bare minimum የሚባል ይሄ እሱ የሆነ ነገር ሲያደርግልሽ ለአንቺ ይሄ ነገርማ ግዴታው ነው ማድረግ አለበት የምትይው። ከዛ ደግሞ ወይ ደግሞ ወይ ይሄማ እንክብካቤ ነው ኦ ደስ ይላል የምትይው ነገር።
ጥያቄና መልስ ነው የሚሆነው።
አዎ ጥያቄና መልስ ነው የሚሆነው። ቶሎ ቶሎ ነው የምትመልሺ።
እሺ።
እሺ ለምሳሌ በር የመኪና በር ሲከፍትልሽ እንክብካቤ ነው ግዴታ ነው?
ፍቅረኛ የሆነው እንዴ እሱማ ፍላጎቱ ነው። ግዴታማ ከሆነ የታክሲ ሹፌር ነው ማለት ነው።
እንክብካቤ ነው።
እንዴ ግዴታ ወንድ ልጅ በር መክፈት አለብኝ ብለሽ በፍቅር ግንኙነት ካሰብሽ እሱ የታክሲ ሹፌር ነው። እንደዛ ነው እኔ የማስበው። ለዛ ውዴታው ነው። ደስ ካለው ይክፈትልኝ።
ደስ ካላለው ራስሽ ከፍተሽ ትገቢያለሽ።
ራስሽ ከፍተሽ ማትገቢው እኮ የታክሲ በር ነው ተከፍቶልሽ ግቢ ምናምን የምትባይው። ለዛ እኔ እንጃ እኔ ውዴታው ነው። ስሜቱ ከሆነ ያርገው ነው።
ስሜቱ ከሆነ ያድርገው። አበባስ አበባ የሚያመጣልሽ ከሆነ ግዴታ ነው እንክብካቤ ነው? ቶሎ መልሽ እንዳታስቢ።
በህይወት እያለሁ እንዴ ምን እያልሽ ነው? ፈልጎት ካረገ ያርግልኝ።
እንጂ ግዴታ ነው እ?
ውዴታ ነው። ፈልጎት እስካረገ አዎ ማስጨነቅ አልፈልግም።
ውዴታ።
አበባ ለምን አላመጣህልኝም ምናምን ነገር ማለትም አልፈልግም።
አልሞትኩም።
አልሞትኩም። እንደ ስሜቱ አሁን ሴቶች እኮ ሲደረግልን ደስ ይለናል። ሲደረግልን ስልሽ ትናንሽ ነገሮች አሁን ወንድ ልጅ የሆነ ደስታችን አንድ ነው።
ሲደረግልን በጣም ደስ የሚለው።
መኪና ገዝቶ ሲሰጥሽም አበባ ገዝቶ ሲሰጥሽም የምታሳዩ እንትን የደስታ እንትን አንድ ነው። እንደኔ አስተሳሰብ የሌሎቹን ሴቶች አላውቅም፣ ግን በቃ ከፈለገ ያርግልኝ የኔ አባት።
እሺ በሚያስፈልግሽ ጊዜ ሁሉ አብሮሽ ሲሆን እንዴት ነው care ሲያደርግልሽ በሚያስፈልግሽ ጊዜ ሆኖ አብሮ በቃ አለ አይደለ ሲሆን እንክብካቤ ነው ግዴታ ነው?
ይደረግልኝ። እ? እንደዛም አብሮ ለመሆንም እኮ ነው ጓደኛ የምትይዥው።
እኮ ግዴታ ነው እንክብካቤ ነው?
አልተረዳሁሽም አሁን ያልሽው።
ለምሳሌ እንዴት ነው በሚያስፈልግሽ ጊዜ ሆኗል፣ በችግርሽ ጊዜ ሲደርስልሽ ይሆናል አይደለ? በቃ የሆነ ሰው ያስፈልገኛል በምትይ ጊዜ አብሮሽ ከሆነ ግዴታ ነው ወይስ እንክብካቤ?
እንክብካቤ ነው እንጂ ግዴታው አይደለም።
እንዴ አብሮሽ መሆን እንዴት ነው ግዴታ ያልሆነው?
አብሮ መሆኑ ነው አብሮሽ ሆኖ የሚያደርግልሽ ከሆነ ነው።
በቃ like እንዴት ነው ፍቅረኛ ከሆነ በኋላ የሆነ በሚያስፈልግሽ ሰዓት በቃ አለ።
ጊዜ ሊሰጠኝ ይገባል ነው እንዴ አለ ጊዜ መስጠት አለበት እንጂ ከስራ ውጭ በምን አምናለሁ?
ግዴታው ነው።
ከስራ ውጭ በሆኑ ነገሮች አሁን ለምሳሌ እኔ ስራ አሁን እንደዚህ ክፍለ ሀገር ሲሄድ ምናምን ስልሽ ጊዜ ማልሰጥበት time አለ አይደለ? ከስራ ውጭ ከሆነ ችግር የለብኝም እኔ ይስጠኝ ጊዜ ነው የምልሽ። ጊዜ መስጠት አለበት።
ስለዚህ ይሄ ግዴታ ነው።
እንዴ ጊዜ መስጠት ግዴታው ነው።
እሺ እንትን
ውዴታውማ ከሆነ እሱ በሚፈልግበት time ብቻ ነው የሚያገኘኝ ማለት ነው እንጂ።
እውነት ነው እውነት አዎ። እኔ አሁን እዚህ ላይ ማለት ነው ምን እንደሆነ ታውቂያለሽ? ፍቅረኛ የሆንሽው purpose ኡ እሱ ነው። በሚያስፈልግሽ ጊዜ ሊኖር በምትፈልጊው ጊዜ እንድትኖሪ ነው።
እንጂ normal ጓደኛማ ቢሆን በቃ ሳትገናኝ ጠፋ ጠፋሽ ተብለሽ ሰላምታ ብቻ ሊሆን ነው ማለት ነው። በምፈልገው ጊዜ ማግኘት
ግዴታው ነው። አዎ አንቺም በምትፈልጊው ጊዜ ልትኖሪለት ይገባል፣ እሱ በሚፈልግሽ ጊዜ ማለት ነው። እሺ ሁሌ እንደሚወድሽ ቢነ መንገር ግዴታው ነው ወይስ እንክብካቤ?
ግዴታው ነው።
ሁሌ እወድሻለሁ ማለት
እኔ by the way ይከፋኛል፣ በጣም ይከፋኛል ስልሽ የምር ጠዋት ሲሄድ ምናምን ማቲ ቻው ምናምን ብሎ ስሞኝ እንደሚወደኝ ነግሮ ምናምን ካልሄደ ሳሰላስል ነው የምውለው።
ምን ሆኖ ነው፣ ምን አድርጌው ነው ምናምን
አጥፍቼ ነው ምናምን ነው የምለው። ማይሆን ንግግር የተናገርኩትም ይመስለኛል። ለዛ ፍቅር መስጠት ወንድ ልጅ ግዴታው ነው። ሴትም ትፈልጋለች እኮ እወድሻለሁ መባል።
አዎ እንዴ፣ ግዴታ ነው። ቀን ሳይጠብቅ ስጦታ ምናምን ነገር ማምጣት ማለት ይኸው እንዴት ነው፣ የሚያስፈልጉት ቀናቶች አሉ አይደል? ለምሳሌ anniversary ያችን ሊሆን ይችላል ምናምን ምናምን ነገር፣ ግን ምንም ነገር ሳይሆን ስጦታ ዝም ብሎ ይዞልሽ ሲመጣ ምናምን ግዴታ ነው ወይስ ፍላጎት ነው?
ግዴታው ነው። ይልሽ ግዴታውማ አሁን ፈልጎ ደስ ብሎት ምናምን ወንድ ልጅ ሲያደርግልሽ ደስ ይልሻል አይደለም? ግን ውዴታው ነው። ለምን እንደሆነ ታውቂያለሽ? ስራ የማይሰራ ከሆነ ያ ሰው ሽሽትም ሊመጣ ነዋ። ግዴታ ካረኩበት ብር የሌለው ቀን እኔ ሊሸሸኝ ነው። እኔ ጋር መምጣት እየፈለገ አሁን ሁሌ እኔ ጋር ሲያገኘኝ የሆነ ወይ ፀጉር መሰሪያ ብሎ መስጠቱን እኔ የምቀበለው ከሆነ፣ ለዛ purpose ብቻ እኔ የሚያገኘኝ ከሆነ፣ እኔ እሱን ማገኘው ከሆነ ምንድነው የሚሆነው? እሱን ላይ ጫና ማድረግ እንዲጠላኝም ይሆናል። አንዳንዴ ሴቶች ምን አለ መሰለሽ ቻው ስንባባል እኮ ምንም አልሰጠኝም ወይ ምንም አላደረገ፣ ዛሬ እኮ ምንም ይዞ አልመጣም ምናምን የሚሉ አሉ።
አዎ በቃ በየጊዜው ስታበዢበት
እኔም ጓደኞች ታውቂያቸዋለሽ። እና እንደዛ ግዴታው አይደለም ውዴታው ነው። ሲፈልግ ብቻ። እኔ እንደውም በምን አምናለሁ መሰለሽ፣ የኖረው ቀን አለ አይደል? እንደውም ብሮቹን ቢያጠራቅም ነው ለእኔ የተሻለ ብዬ የማስበው።
ደህና ነገር እንዲመጣ።
ደህና ነገር ነው። አንዴ ጠቅለል ብሎ ሲመጣ እንደዛ ሲሆን ነው ደስ የሚለው። ገብቶሻል?
አዎ፣ ታስቦበት፣
ለዛ ግዴታ ነው ግዴታ ነው ብዬ አላምንም። ፍቅር ይሄ ነገር።
ደስታሽም ይለያያል። በየቀኑ የሆነ ነገር ሲመጣና የሆነ ስንት ጊዜ አንዴ የሆነ በጣም ደስ የሚል ነገር ሲመጣ ምናምን ሳትጠብቂው ሲሆን ደስ ይላል። ጠብቀሽ ከሆነማ ግዴታው እንደሆነ እያሰብሽ ከሆነ
እንደዛ አላስብም። ለምን እንደሆነ ታውቂያለሽ? ግዴታው ሳይሆን ውዴታው ነው። በሚፈልግበት ሰዓት ያርግልኝ ነው የኔ። ካልሆነ በየቀኑ የምጠይቀውና በየቀኑ እንዲደረግልኝ የምፈልግ አይነት ሴት ከሆነ አረ አባት አያስፈልግም የምትለዋ ሴት ጋር ነው የሚሄደው።
ከባድ ነው።
ጥቅም ብቻ ሊሆን ይችላል።
እሱን ለመያዝ ብቻ አይደለም ይሄ purpose። የራሴ ስራ የራሴ ኑሮ የምኖር ከሆነ እንዴት ነው እሱ እኔ ሊያኖረኝ ማለት የሆነ ግዴታው አይደለም። የሆነ ከስንት ጊዜ አንዴ የሆነ የሚያስደስት ነገር እንደሚወድሽ የሚያሳይሽ ነገር ሲሆን
አዎ ብቻ ይልሽ ግዴታ አይደለም ነው። Surprise ን ብትሆኚ ከሆነ ቆይታ በኋላ ሲደረግልሽ ነው daily የሚያደርግ ዛሬ ምን ሊያመጣልኝ ነው፣ ዛሬ human፣ ዛሬ iPhone ምናምን የምትይ ከሆነ እሱ ይጨነቃል።
በየቀኑ surprise ደስታውም ይጠፋል።
ያለችን ገንዘብ ለማግኘት ምናለ እኔ ወንድ ታውቂያለሽ፣ ከድሮም ሴት ጓደኞች የሉኝም።
ወንድ ጓደኞች ብዙ
ጥቂት ናቸው፣ ሶስት ናቸው አራት ሴት ጓደኞቼ። አብዛኛው ያሉት ወንድ ጓደኞቼ ናቸው። በእነሱ እኔ ይጨነቃለሁ። አንዳንዴ ስራ ሳይኖራቸው ሲቀር ምናምን ይመጣሉ እኔ ጋር፣ ኪያ እንደዚህ ፈልገን ነበር ምናምን ሲሉኝ ለምን ለሴት ጓደኛቸው ሊያደርጉ እላፊ ሰው ደረጃ ሄደ።
እና ስለዚህ እንትን ግዴታው አይደለም።
ግዴታ አይደለም ውዴታው ነው ማለት ነው። ፈልጎ ሲያደርግልኝ ደስ ይለኛል ከሚጨናነቅ። ዛሬ ለኪያ ምን ላምጣላት ምናምን ከስራ ሲወጣ ተጨናንቆ ምን ላድርግላት ምናምን ብሎ እንዲመጣ አልፈልግም። እኔም ብሎ በቃ ደስተኛ ሆኖ ለምን ባዶ እጁን አይመጣም? Normal ነው።
የምታሳልፉት እኮ በጣም special የሆነ time ነው matter የሚያደርገው አይደል?
አዎ እንጂ ግዴታ አይደለም። ለእኔ ወንድ ልጅ ስጦታ መስጠቱ ግዴታ አይደለም። ሲኖረው ቢያደርግልኝ ደስ ይለኛል እንደ ሴት። ግን ይሄ daily እንደ ሴቶቹ ዛሬ human ተገዛልኝ፣ ዛሬ እኮ iPhone አመጣልኝ ምናምን እንደዚህ አልጠብቅም።
ይሄ ፉክክር ምናምን ያለበት ነገር እሱ ደስ አይልም።
አልችልም።
እንትንስ ሲሆን እሺ ልደትሽን ቀን ጠብቆ surprise like ካላደረገሽ surprise ማድረግ ግዴታ ነው ውዴታ ነው?
በልደቴ ቀን በአመት አንድ የሚመጣ ቀን እኮ ነው። ለምን ከረሜላ አይሰጠኝ አስቦ እስካደረገ ድረስ ልደቴ ሆኖ ውይ እናቴ happy birthday ምናምን ዛሬ እኮ ልደቴ መሆኑን ማሰቡ በራሱ text ራሱ ለእኔ happy birthday ብሎ text ማድረጉ በቃ ለእኔ ትልቅ ነገር ነው ስልሽ ይሄ እንትን እያልኩሽ ካሜራ ይዘሽብኝ ስለመጣሽ እንትን እያልኩሽ አይደለም፣ ግን በቃ ከድሮም ታውቂኛለሽ።
አዎ አውቅሻለሁ።
በቃ እንዴት ነው አብረን ልደት ሆኖ ታስታውሺ ከሆነ high school ላይ ያለን ልደቴ ሆኖ ተሰብስባችሁ እናንተ ቴቴ ቡና አፍልታ ምናምን የምናሳልፈውን time ታውቂዋለሽ አይደል? እንጂ ግዴታ በዛንም ሰዓት ሆነን ኬክ ግዢ ብዬ አላስጨንቃትም።
በጣም በጣም።
ኬክ ይኑረው አላለም ስልሽ ዋናው ቀኑ ታስቦ መዋሉ ነው እንጂ የልደቴ ቀን ስለሆነ ልደቴን አክብርልኝ ብዬ እንደውም ይጨንቀኛል። እኔ እኮ ለ surprise መሆን አይነት ሰው አይደለሁም።
እኔም surprise አልወድም።
አልችልም። አዎ።
ታውቂያለሽ፣ በጣም ነው
እኔ ይጨንቀኛል ስልሽ የሆነ ሰው ተጨንቆ የሆነ ፕሮግራም አዘጋጅቶ ከውጭ መጥቶ ወይኔ ምናምን እኔ አልችልም። ዝም ብዬ እንዲህ ቁልጭ ቁልጭ እያልኩ ነው ማያቸው ጓደኞቼ። ለዛ እኔ ይጨንቀኛል። ለ surprise መሆን ሴት ስላልሆንኩኝ በቃ እንደዚህ ዝም ብለሽ በቃል እንኳን ተወለድሽ ረጅም እድሜ ምናምን እሷን ቃል ነው የምፈልጋት።
ምን አይነት reaction ማሳየት እንዳለብሽ አታውቂም። ከድሮ ጀምሮ በቃ ምናምን አይነት ነገር ነው
ማስመሰልም አልችልም። ፍጥጥ አንቺ ደንግጪ ደንግጪ እንጂ ነው የሚባለው እና ያው ብዙም አይደለሁም እዛ ላይ።
አዎ፣ ስለዚህ just ቀኑን ካሰበልሽ በቂ ነው። ግን እኔ አሁን ልደቴን ማለት ለእኔ special ቀን ነው፣ ግን የሆነ እንደ normal እንዲታለፍ አልፈልግም። ግን ያ ቀን like matter እንደማደርግ በሚያሳየኝ መንገድ መታየት አለበት ብዬ አስባለሁ።
ስልሽ ትልቅ ነገር አያርግልኝ እንጂ እኮ ልደቱን ሁለታችንም አስበን አስቦ መዋል ማለት ምን ማለት ነው? ወይ ዛሬ እኮ ልደትሽ ነው፣ okay በቃ ወደ ስራ እንደዚህ አይደለም ልሽ። ታስቦ መዋል ስልሽ በቃ የሆነ ከጓደኞቻችን ጋር አብረን ትንሽም ነገር አድርገሽ ማሳለፍ ነው እንጂ እንደ ሴቱ ገነነ ነገር አልጠብቅም ከሱ። ግን ቀኑን አስቦ ጠዋት ላይ ከእንቅልፌ ስነሳ የሱ text ሲገባልኝ ደስ ይለኛል። አስቦታል ነው።
አንቺ ሰዓቱ እንዴት ሄደዋል? በስመ አብ ወልድ አላየሁትም ነበር።
ኧረ ትንሽ ተጫውቺ ትንሽ አትቆይ።
እንዴ አንቺ መሸ። ራይድም አላገኝም።
እራት እኮ እየሰራች ነው።
ራይድም አላገኝም ይመስለኛል።
በማርያም።
ታውቂ ለቤቴን ገጠር እኮ ነው ገና የምገባው።
እኔ እደርስሻለሁ።
አይ አይ እውነት መሸ።
ውይ በማርያም።
አንቺም በዚህ በማታ ብቻሽን ልትመለሽ ነው እንዴ?
የምርሽ ነው?
እውነት እንሂድ።
እሺ እኔ እናት ነሽ። እስከ በር ልሸኝሽ።
እሺ።